ማነው ስምህ?
ኢዮብ።
ኢዮብ ማ?
እያሱ።
ለምንድን ወደፊት ለፊት የመጣው?
ይቅርታ ለመጠየቅ ነው።
ማንን?
እኔ ማለት የሚያቀኝን ሰው ሁሉ ይቅርታ መጠየቅ እፈልጋለሁ። እኔን አግኝቶኝ ያላስከፋሁት ሰው የለም። Especially አንተን።
ለምንድን ነው የሚያቀን ሰው በጠቅላላ? እኔ ምን አረከኝ?
መጀመሪያ ማለት ስታስተምር እኔ ማለት ካስተማርካቸው ትምህርቶች ውስጥ የገባው እኔ ላይ ያለብኝን ነገር ስትነግረኝ ነው። ያለብኝ ነገር ጀምሮ ያለመጨረስ ሱስ ነው። የትኛውንም ነገር ጀምራለሁ፣ በፍጹም አልጨርሰውም እና ያለ ዓላማ እንደምን ውበትሽን፣ እድሜሽን እኔን ለማሳደግ አስራ ምናምን ዓመት አረብ ሀገር ነው የመጣችው። አሁን መታ ራሱ ከ3 ዓመት ምናምን በፊት ሄዳለች። አንተ ሲጋራ ይዘህ፣ አንተ እያጨስክ አንተን እንትን ማለት አልችልም ምናምን ነገር ብላ ድጋሚ ሄዳለች። አሁንም መታ ራሱ ጥሩ ነገር እያረኩላት አይደለም። በጣም እየተበሰጫጨችብኝ ነው። Even መጥቼ ራሱ እዚህ ብር ላኪልኝ ምናምን ብያት ሰድቤያት አውቃለሁ። እዚህ ከመጣሁኝ ወዲህ ማለት ነው። እና እዚህ ደግሞ የመጣሁት እውነት ለመናገር እንዲህ ለመማር አይደለም፣ ለ vacation ነው። ሐዋሳ ዝናና ያለው 9ና 10ን እዚህ ነበር የተማርኩት። በቃ ብዙ ልጆችን በቃ እንዲህ አይነት ነገር እንፈልጋለን ሲሉኝ እኔ ምንም ነገር ያ ጉዳይ አይደለም። በዛ ላይ ደግሞ ማለት ብዙ ነገሮች ዩኒቨርሲቲ ደርሼ ከዩኒቨርሲቲ እንደ ነገ ነው በቃ አቆማለሁ ብዬ እመጣለሁ። በቃ ማለት ነገ withdraw ሞላለሁ አልኩኝ። ከዛ እንደውም ዲኑን ሙላልኝ አልኩት። አልሞላም፣ ብትሞላውም ባትሞላም እኔ እሄዳለሁ። ከወሰንኩኝ ማንም አያስቆመኝም። የሆነ ነገር ለመወሰን በጣም ቅርብ ነኝ። በዛ ላይ ደግሞ አሁን ለ vacation ነው ያልኩ። ብታምንም ባታምን የሰፈር ልጆች ያውቃሉ። አሁን በዚህ ወር ውስጥ ከሰኔ አሳይሻለሁ። በእኔ ያጣሽውን መልክ በእኔ ታይዋለሽ። እማዬ እኔ ማለት እንዲህ አይደለሁም። በጣም ቆንጆ ነበርኩ። ማለት ራሴን በራሴ ጥዬዋለሁ፣ ገድዬዋለሁ። ዛሬ ያለሁበት ማንነት የኔ ማንነት አይደለም። የምትፈልጊያቸውን ነገሮች ሁሉ ለማድረግ በዓላማና ትልቅ ሰው ለመሆን ዝግጁ ሆኜ ነው ማናገርሽ እናቴ። አባቴም ይቅርታ አድርግልኝ። በእርግጥ ከአባቴ ጋር በጣም ጊዜው ረጅም ጊዜ ሆኖናል። ሁሌ መናገር ነው እሱን ሁሌ ማድረግ ነው። ግን በቃ ይቅርታ አድርግልኝ አባቴ። ላውራው ልናገረው የመጣሁትን ነገር ሁሉ መናገር አቅቶኛል። ብቻ ይቅርታ አድርጊልኝ እናቴ፣ specially እናቴ ዮኒ አንተ የምታስተማራቸው።